الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد። ያለንበትን ወር ሻዕባንን አስመልክቶ የተወሰኑ ነጥቦችን እንተዋወስ። ሻዕባን ብዙ ሰዎች የሚዘነጉት ደረጃው ከፍ ያለ የሆነ ወር ነው። ነቢ ዓለይሂ ሰላቱ ወሰላም ስለዚህ ጉዳይ ተጠይቀው ነበር። ኢማሙ ነሳኢ ሱነናቸው ላይ የዘገቡት፣ ሸይኹል አልባኒ ሐሰን ያደረጉት የሆነ ሐዲታቸው ላይ ምን ይላሉ? ኡሳማ ኢብኑ ዘይድ ረዲየላሁ ዐንሁ አልኩኝ ይላል። ኡሳማ ኢብኑ ዘይድ ጠየኳቸው ረሱልን ዓለይሂ ሰላቱ ወሰላም፣ ያ ረሱለላህ ለም አረከ ተሱሙ ሸህረን ሚነ ሽሁሪ ማ ተሱሙ ሚነ ሸዕባን፣ አይቼ አላቅም ስትጾም ወርን ልክ ሸዕባንን የምትጾመውን አይነት አልኳቸው ይላል ኡሳማ ኢብኑ ዘይድ ማለት ነው። ቃለ ረሱል ዓለይሂ ሰላቱ ወሰላም ዛከ ሸህሩን፣ ይህ ወር ነው፣ ተግፉሉ الناس ዐንሁ፣ ሰዎች ከሱ የሚዘናጉበት፣ በይነ ረጀበ ወረመዳን፣ በረጀብና በረመዳን መካከል ያለ የሆነ ወር፣ ወሁወ ሸህሩን፣ እሱ ወር ነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ቱርፈዑ ፊህ አልአዕማል፣ ስራዎች ወደ ላይ የሚነሱበት፣ ኢላ ረቢል ዓለሚን፣ ወደ ዓለማቱ ጌታ ወደ አላህ ሱብሓነሁ ወተዓላ፣ አላህ ከላይ መሆኑንም የሚጠቁም ነው። ይሄ ወደ ላይ ከፍ ይላል፣ ይነሳል ስራችን። ስራ ወደ ላይ መነሳቱ አላህ ከላይ መኖሩን ያሳያል። ኺላፈን ሊልአህባሽ፣ አህባሾች ከሚያስቡት በተቃራኒ፣ ኢለል ዓለሚን ኢላ ረቢል ዓለሚን። ፈኡሒቡ እወዳለሁኝ፣ አን ዩርፈዕ ዐመሊ፣ ስራዬ ከፍ እንዲልልኝ እወዳለሁኝ፣ ወአነ ሳኢም፣ እኔ ጾመኛ ሁኜ አላህ ጋር ስራዬ ጾመኛ ሁኜ እንዲገናኝ እፈልጋለሁኝ። ልብ በሉ፣ ጾመኛ ሆኖ አላህን ሱብሓነሁ ወተዓላ መገናኘት ትልቅ ደረጃ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐሙስ ሐሙስ የሚጾሙበትም ምክንያት አንዱ ይሄ ነው። የሰዎችን ስራ አላህ ሱብሓነሁ ወተዓላ የሚያይበትን ሰዓት መልካም ስራ ይዞ መልካም ስራን ተውቦ አላህ ጋር እንዲገናኝ ይፈልጋሉ። ስለዚህ ብዙ ጊዜ ይሄንን ከጾም ጋር ነው የሚያገናኙት። ለምን? ጾም ማለት ሲሩን በይነ አልዓብዲ ወረቢሂ፣ በጌታውና በአላህ መካከል ያለ ሚስጥር ነው። ጾም ማለት ልመና ነው። ጾም ማለት አላህን መማፀን ነው። ያ ረቢ ተርቤያለሁ፣ ያ ረቢ የምፈልገው ነገር አለ ማለት ነው። አፋችንን አውጥተን ዱዓ እንኳን ባናረግ ማለት ነው። አላህ ሰውሙ ሊ ወአና አጅዚ ቢሂ ብሏል። ከስራዎች ሁሉ የተለየ ማንነት የተለየ ደረጃ አላህ ዘንድ እንዳለው ያሳይ ማለት ነው። ስለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያሉት ማለት ነው። ኢብኑ ረጀብ አልሐንበሊ ምን ይላሉ? ወፊ ሀዘ አልሐዲስ ፈዋኢዱን ይላሉ። በዚህ ሐዲስ ውስጥ ፋኢዳዎች አሉ። አንደኛው አነሁ ሸህሩን የግፉሉ الناس ዐንሁ በይነ ረጀብን ወረመዳን፣ ይሄ ወር አንደኛ ሰዎች እንደሚዘናጉበት ያሳያል ሐዲሱ። ብዙ ሰዎች ይዘናጉበታል ማለት ነው። ይሄ ታዲያ ምንን ያሳያል? ይሄ ምንን ያሳያል? ነቢ ዓለይሂ ሰላቱ ወሰላም በረጀብና በረመዳን መካከል ያለ ነው ሲሉ ረመዳንና ረጀብ ላይ እንኳን ካላቸው በላይ ሰዎች በጣም ሻዕባንን እንደሚዘነጉት እንደሚረሱት እና ነገር ግን መዘንጋት የሌለበት እንደሆነ ማለት ነው። ነገሩ እንደተሸፈነባቸው በሁለት ወሮች መካከል ሆኗል ረሱል ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ የተረሳ ሆነ። ነቢ ዓለይሂ ሰላቱ ወሰላም ሰዎች እንዲህ እንደሚዘነጉት ሲጠቁሙን ታዲያ ኢሻረቱን ኢላ አነ በዕደ ማ የሽተሂሩ ፈድሉሁ ሚን አልአዝማኒ አው አልአምካኒ አው አልአሽኻሲ ቀድ የኩኑ ገይሩሁ አፍደል ሚንሁ፣ ይሄ ከሱ የተለየ ካሉት የተሻለ ደረጃ እንዳላቸው የሚያሳይ ይሆናል። ኢማ ሙጥለቀን ወይም ደግሞ በሙጥለቅ አው ሊኹሱሲየቲሂ ፊ፣ እሱ ስለሚለይም ሊሆን ይችላል። ላ የተፈጠኑነ ለሃ አክተር ናስ፣ አብዛኛዎቹ ሰዎች ግንዛቤ አይሰጡትም። ምክንያቱም ጎላ ጎላ ካሉ ነገሮች አጠገብ ሲኖር አንድ ነገር ታይቶ ታንሶ ሊታይ ይችላልና ነው። ስለዚህ ፈየሽተጊሉነ ቢልመሽሁሪ ዐንሁ፣ ከሱ የተለየ በጣም ግልጽ በሆነው ነገር ላይ busy መሽጉል ስለሚሆኑ ማለት ነው። ስለዚህ ወየፉቱነ ተሕሲለ ፈድሊሂ፣ የዚህን ፈድል ደግሞ ደረጃ ያጡታል፣ ያሳንሱታል ማለት ነው። ስለዚህ እዚህ ቦታ ሌላው የምንማረው ነገር ነገሩ የተደበቀ መሆኑ፣ እንደዚህ አይነት ድብቅ የሆኑ ነገሮችን ሰዎች የዘነጓቸው የሆኑትን ሱናዎችን ሐይ ማድረግ ብዙ ደረጃ አለው። በመሰረቱ የዘነጓቸው የሆኑ ሱናዎችን ሰዎች ዘንድ የተደበቁ ረሱል ዓለይሂ ሰላቱ ወሰላም ብዙ ሰዎች ይዘነጉታል ብለዋል። ታዲያ ሰዎች የሚዘነጉት ሰዎች በጣም በተዘናጉ ሰዓት መልካም ስራን መስራት በራሱ ደረጃ አለው፣ ሱና ከሆነ ነገሩ ማለት ነው። የመጀመሪያው ፋይዳ ይላሉ አነሁ የኩን አኽፋ፣ ነገሩ የተደበቀ ይሆናል። ታዲያ ስራን ደግሞ መልካም ስራን በተለይም ሱናን ስራዎችን መደበቅ ኢኽፋኡ ነዋፊል ወኢስራሩሃ አፍደል፣ በጣም ተወዳጅ ነው። ነዋፊል ነገሮችን መደበቅ ዒባዳን መሰተር በጣም መልካም ነው።
በተለይ ደግሞ ስራው ሱና ሆኖ ፈኢነሁ ደግሞ በተለይም ደግሞ ጾም ከሆነ ማለት ነው። ለምን ሲሩን በይነ الዓብድ ወረቢህ ብለናል። በአላህና በጌታው መካከል ያለ ሚስጥር ነው። ስለዚህ ይሄ ይባላል ጾም ለዛ ነው ይባላል። ጾም ለይሰ ፊህ ሪያ ይባላል። ጾም ሪያ የለበትም እስከመባል የደረሰ የዒባዳ አይነት ነው። ለምን ሰዎች እና አላህ Subhanahu Wa Ta'ala ጋር ብቻ ያለ ነገር ሰው የተደብቆ ሊበላ ይችላል፣ ማንም አያየውም። መጾሙን የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ለዛ ነው አንዳንድ ሰለፎች መጾማቸው እንኳን እንዳይታወቅባቸው ምግብ ከቤታቸው ወደ ስራ ቦታቸው ይዘው ሲሄዱ ከቤት ያለው ሰው ስራ ቦታ ነው ምግቡን የሚበሉት ብሎ ያስባል። ከዛ ስራ ቦታ ደግሞ የሚያገኙት ሰው አይ ቤት ነው ምግብ የሚበሉት ብሎ ያስባል። ከቤት ሲወጡ ምግቡን ምስኪኖች መንገድ ላይ ላሉ ምስኪኖች ይሰጡና ወደ ስራ ቦታቸው ይሄዳሉ። ስለዚህም ምግቡን በልተውት ነው ብሎ የሚያስቡት ሁለቱም በኩል ያሉ ሰዎች ምግቡን በልተው ነው እንጂ ጾመው ነው ብሎ አያስቡም። ሐታ ከቤተሰቦቻቸው መጾማቸው ይደበቅ የነበረ ሰለፎች ነበሩ ማለት ነው። 40 ሰነተን 40 ዓመታትን ያክል እንደዚህ ጾማቸውን የደበቁ ሰዎች እንደነበሩ፣ እንደሚጾሙ የማይታወቅባቸው ሰዎች እንደነበሩ ይነገራል። ለዛ ነው ይሄ ጾም ሚስጥር ነው። አንድ ሰው እንደዚህ ሆኖ ከጾመ አላህ Subhanahu Wa Ta'ala አመለከው በምን አይነት ዒባዳ? ኢኽላስ ባለው ዒባዳ። ይሄ ደግሞ ደረጃው ከፍ ያለ ነው። ይሄ ትልቁ ከሰው ልጆች ዒባዳ የሚፈለገው ነው። ስለዚህ አንድ ጾመኛ ራሱን እንዲህ አድርጎ መጾም የሚችልበት አንዱ ወቅት አሁን ያለንበት ሻዕባን ነው። ብዙ ሰዎች አያውቁትም። ብዙ ሰዎች መጾም ያለ ሁሉ እስከማይመስላቸው ግን ረሱል ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃም ሌሎቹም ባልተቤቶቻቸው እንደሚናገሩት ረሱል ዓለይሂ ሰላቱ ወሰላም ካነ የሱሙሁ ጾሙን ነብይ ዓለይሂ ሰላቱ ወሰላም ይጾሙት ነበረ ሐታ ነቁለ ላ ይፍጥሩ እስከምንል ድረስ አረ ጭራሽ አላፈጠረም ሙሉን የጾመው ብለን እስክናስብ ድረስ። ወካነ ይፍጥሩ ሐታ ነቁለና ነብይ ዓለይሂ ሰላቱ ወሰላም እንደውም ጾሟል ብለን ሙሉ በሙሉ ደግሞ እንዳናስብ ያፈጥሩ ነበረ። ረሱል ዓለይሂ ሰላቱ ወሰላም ለም የኩን ረሱሉላህ ሰለላሁ ዐለይሂ ወሰለም ነብይ ዓለይሂ ሰላቱ ወሰላም አንድንም ወር የጾሙት የለም። በጣም አክተረሁ ብዙን የጾሙለት የለም ሚን ሲያሚሂ ሚን ሻዕባን ነው የምትለው። ሻዕባንን የጾሙትን ያክል ብዙ የጾሙለት ወር የለም። እንደገና ደግሞ ነብይ ዓለይሂ ሰላቱ ወሰላም ደግሞ ሙሉ የጾሙለት ደግሞ ወር የለም እንደ ረመዳን ይላሉ። ስለዚህም ይህን ያክል የታወቀ ሱናቸውን ሰዎች ረስተውት ባለ ሰዓት መስራት የተደበቀ ነገር መሆኑ አንደኛው ለኢኽፋ የተሻለ ነው። ሁለተኛው ደግሞ ጥቅሙ አነሁ አሸቁ አለ ንፉስ ይላሉ። ለነፍስ በጣም አስቸጋሪ ነው። ሰዎች የተዘናጉበትን ነገር መስራት ለነፍስ አስቸጋሪ ነው። አፍደሉል አዕማል ይላሉ አሸቁ አለ ንፉስ ነው። በጣም ከስራዎች ሁሉ ደረጃው ከፍ ያለው ነፍስን በጣም የሚያስቸግረው ነው። ኢንካነ ሚነ ሱና ግን ይሄ ነገሩ ከሱና ከሆነ ነው እንጂ በቢድዓ ላይ ነፍስን ማስጨነቅ አጅር አያስገኝም፣ ወይም ባልታዘዘ ነገር ላይ ማለት ነገሩ ከሱና ሆኖ ለነፍስ አስቸጋሪ ከሆኑ ነገሮች ውስጥ አንዱ ደግሞ ጾም ነው። ነፍስ መብላት ትፈልጋለች፣ መጠጣት ትፈልጋለች። ሰዎች መብላት ይፈልጋሉ፣ መጠጣት ይፈልጋሉ። ለዛ ነው አላህ Subhanahu Wa Ta'ala ተረከ ጣዓመሁ ወሸራበሁ ወሸህወተሁ ሊአጅሊ የሚለው። ጾመኛ ማለት ለአላህ ብሎ የሚበላውን የሚጠጣውን ስሜቱን ሁሉ ትቷል። ለዛ ነው ሊሳኢሚ ፈርሐታን ለጾመኛ ሁለት ደስታዎች አሉት። አንደኛው አላህን Subhanahu Wa Ta'ala ሲገናኝ፣ ሌላኛው ሲያፈጥር ነው። ያስደስተዋል። ሲበላ ራሱ አላህ ደስታ እንዲያገኝ ያደርገዋል። ስለዚህ ነፍስን እንድትቸገር የሚያደርጋት ነገር አንደኛው ስራውን ገበድ ያደርገዋል፣ አጅሩን ከፍ ያደርገዋል ነው። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ለነፍስ የምታስቸግር ለምሳሌ የፈጅር ሰላት ለነፍስ አስቸጋሪ ነች፣ አጅሯ በጣም ከፍተኛ። የዐስር ሰላት ለነፍስ አስቸጋሪ፣ አጅሯ በጣም ከፍተኛ። የሌሊት ሰላት ለነፍስ አስቸጋሪ ነው፣ ሰዎች ሁሉ የሚተኙበት ሰዓት ነው። በዚህ ሰዓት ሰውየው መነሳትና መስገዱ ከሰላቶች ሁሉ በላጭ ሰላት ከፈርድ በኋላ የዊትር ሰላት ወይም የሌሊት ሰላት ነው። ይሄ ለምንድን ነው? ለነፍስ አስቸጋሪው ሰዓት ነው። ይሄንን ነፍስን ከብዷት የነበረን ነገር ጫናዋን ተቋቁሞ ወደ መልካም ስራ መሄድ ማለት ቀላል አይደለም። ጂሃድ ትልቅ ስራ ነው። ለምን ነፍስ ትፈራዋለች? አስቸጋሪ ነው። ሞት አለ፣ ቁስለት አለ፣ አካሉ መጉደል አለ። ያዳ ይሄ ነው እንግዲህ አንዱ። ስለዚህ ሰዎች የማይሰሩት ሰዎች የተዘነጉትን ነገር መስራት ነፍስ ይቸግራታል። ምክንያቱም ነፍስ በባህሪዋ ጂንሷ የሷ ተመሳሳይ እንደሆነው መሆን ነው የምትፈልገው። በቃ ባህሪዋ ማለት ነው። ተመሳሳይ ሰዎች በጣም በሚጾሙበት ሰዓት ረመዳንን መጾም አሁን ለሰዎች ቀለል ሊል ይችላል። ለምን? ብዙ ሰው ስለሚጾመው ማለት። ሌላ ሰዓት ግን አንድ ቀን መጾም ይከብደው ረመዳንን ሙሉ ወር ምንም ሳይከብደው ሊጾም ይችላል። በጠቢዓዋ ነፍስ ጂንሷ የሚሰራውን ነገር አብራ መስራቷ ይቀላታል። ለዛ ነው አላህ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ الذين من قبلكم ያለው። እናንተ ላይ የተደነገገ ከእናንተ በፊት የነበሩ ሰዎችም ላይ ይሄ ለእናንተ ብቻ አይደለም ሌሎችም አሉ ሲባል የሰው ልጅ ይህ ነገሩ ቀለል ይለዋል፣ ተስሊያው ማለት ነው።
ነብዩ ዓለይሂ ሰላቱ ወሰላም እዛ ነው አይሻ ረዲየላሁ ዐንሃ ሀይድ ላይ ሆና ኢባዳ በማቋረጧ ስታለቅስ ይሄ የአደም ሴት ልጆች ላይ ሁሉ ያለ ነገር ነው አሏት። ይሄ ነው ምንድነው ነፍስ ጂንሷ የሷ ተመሳሳይ አካል የያዘው ነገር ብዙም አይቸግራትም፣ አይከብዳትም እንዳለበት ስታቅ ማለት ነው። هذا واضح። ሌላኛው ደግሞ ይሄንን የተደበቀ ሰዎች ዘንድ ሱና መተግበር ለሰው ልጅ በመታዘዝ ማለት ነው። አህል መዓሲ በተለይም ወንጀለኛ የሆኑ ሰዎች ነገሮችን በሚሰሩት ወንጀለኛ የሆኑ ሰዎች ወንጀላቸው ላይ በሚሆኑ ሰዓት ብዙ ሰዎች ወንጀል ላይ ሆነው አንድ ሰው መልካም ስራ ላይ ቢኖር አጅሩ ከፍተኛ ነው። ምክንያቱም ወንጀለኞቹ ወንጀለኛ ሆነው እያለ የሱ መልካም ስራ በላን ሊቀንስ ይችላል ከሁላቸውም ማለት ነው። የሱ መልካም ስራ ዝናብ ሊያመጣ ይችላል፣ የሱ ብቻ ዱዓ ማለት ነው። ይሄ ታዲያ ደረጃውን ከፍ ሰዎች የተዘናጉበትን ነገር የሚሰራ ሰው ለሌሎችም ሰዎች ሁሉ ምንድነው ደረጃው፣ ለሌሎችም ሰዎች ሁሉ መልካምነት፣ ለሌሎችም ሰዎች ሁሉ ትርፋማነት ይኖራል የዚህ ሰው መልካም ስራ ማለት ነው። ስለዚህ ነው እያንዳንዳችን ይህን ሰዎች የተዘናጉበትን ነገር ልንዘነጋው የማይገባው ልንሰራው የሚገባው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እንዳሉት እያንዳንዳችን ይህንን ልብ ልንል የሚገባን አሁን ያለንበትን ወር ረሱል ዓለይሂ ሰላቱ ወሰላም ይጾሙት እንደነበረ፣ ስለዚህም ፈተዳረክ አዩሃል ጋፊል ይላሉ። አትዘናጋ፣ ድረስ፣ ፍጠን፣ አንተ ጋፊል የተዘናጋ ሰው ሆይ ፍጠን፣ ህይወትህ አጭር ነው። ነገ አላህ Subhanahu Wa Ta'ala ፊት ባዶህን እንዳትሄድ መልካም የሆኑ የመልካም ዘመን የመልካም ስራ ዘመናትን ተጠቀማቸው፣ ያዛቸው፣ እንዳያመልጡ። ካመለጡ መልሰው አይገኙም። እንደዚህ አይነት ፉርሳ አታገኝም። አቅም ያለህ ሰዓት፣ አቅም ያለሽ ሰዓት ተጠቀሚ። አሁን መጾም የማትችልበት፣ መጾም አይደለም መናገር የማትችልበት ሰዓት ሊመጣ ይችላል። ብዙ ኒዕማዎች አሁን ባለንበት ሰዓት አይታወቁን ይሆናል፣ ሲያልፉ ነው የሚታወቁን። ስለዚህም ይላሉ ከሰለፎች ረጀብ የመዝሪያ ሰዓት ነው፣ ሻዕባን የዘራነውን የምንኮተኩትበት ውሃ የምናጠጣበት ሰዓት ነው፣ ረመዳን ዘራችን የምንሰበስብበት ሰዓት ነው ይላሉ። ከዚህ በፊት ረጀብን የተዘናጋ ሰው መልካም ስራ በመስራትም ይሁን ራሱን በማዘጋጀት ማለት ነው። የተለየ ነገር ከሸሪዓው ያልታዘዘ ነገር መስራት አይደለም። ትልቁ ነገር አንዱ ዝግጅት ነው። እንግዲህ ፍሬያማ የሆነ ረመዳንን ለማሳለፍ እነዚህ ወራት ላይ ራስን ማዘጋጀት ጥሩ ነው ማለት ነው። አንዱ የሻዕባንን ወር መጾም መልካምነት ትልቅነት ምልክትም አጠገቡ ረመዳን መኖሩ ነው። ለምን ፈርድ ሰላት ተጠግቶ ያሉ ሰላቶች ለምሳሌ ረዋቲብ ሱናዎች ደረጃቸው ከፍተኛ ነው። ለምን የተጠጉት ነገር የተጠጉት እነሱ አጠገባቸው ያለው ነገር መልካምነቱ ደረጃው ከፍ ያለ ስለሆነ ማለት ነው። ስለዚህም ራሳችንን ለረመዳንም ለማዘጋጀት ከመጥቀሙም ባሻገር እንደገና ደግሞ ወንጀሎቻችንን አላህ Subhanahu Wa Ta'ala እንዲምርልን ከማድረጉም ባሻገር ሁሌም አላህን Subhanahu Wa Ta'ala በመልካም ስራ ላይ ሆነን እንድንገናኘው ሰበብ የሚሆነው። ምክንያቱም ሰዎች በለመዱት ነገር ነው የሚሞቱት፣ በለመዱት ነገር ነው በኖሩበት ነገር ይሞታሉ፣ ባሉበት መልካም ስራ ይቀሰቀሳሉ። የሚጠሩት ጾመኛ ሆነው ከሆነ በብዛት የሚታወቁት በጾመኞች ባቡረያን ነው። ስለዚህም እነዚህን መልካም ቀናቶች ቀላል ይመስላሉ፣ ነገር ግን ያልፋሉ። ረመዳን ይደርሳል። ወቅቶቹ ሳያልፉብን በፊት የረሱል ዓለይሂ ሰላቱ ወሰላም ሱና ሐይ ከማድረግ አንፃር፣ ራሳችንም ከማለማመድ አንፃር፣ አሁን በተነገረው መልኩ ሰዎች የሚዘናጉበት ከመሆኑም አንፃር አላህን Subhanahu Wa Ta'ala እንዲያግዘን እየለመንን እዚህ ጾም ላይ መበርታት ይኖርብናል። አላህ Subhanahu Wa Ta'ala ያግዘን። هذا ما وفقنا الله العلي الكبير.